ኢትዮጵያ በእንስሳት ሀብቷ ከአፍሪካ ቀዳሚ ናት። ይሁን እንጂ ከዘርፉ የሚገኘው ጥቅም አጥጋቢ አይደለም። ለዚህ ደግሞ እንደ ምክንያትነት ከሚጠቀሱ ችግሮች መካከል የተሻሻሉ ዝርያዎች ያለመኖርና በእንስሳቶች ላይ የሚከሰቱ በሽታዎች ተጠቃሾች ናቸው። ከበሽታዎቹ መካከል ደግሞ በፍየሎችና በጎች ላይ የሚከሰተው ደስታ መሰል በሽታ ይገኝበታል። ይህንን በሽታ የዓለም የእንስሳት ጤና ድርጅት እንደ አውሮፓውያን አቆጣጠር በ2030 ሙሉ በሙሉ ከዓለም ለማጥፋት ያቀደ ሲሆን፣ ኢትዮጵያ ከተያዘው ጊዜ አስቀድማ በሽታውን እንደ አውሮፓውያኑ አቆጣጠር በ2027 ለማጥፋት እቅድ አውጥታ እየሰራች ነው። እቅዱን ተግባራዊ ለማድረግ ደግሞ በ2011 ዓ.ም. በ72 ሚሊዮን ብር በጀት ድንበር ዘለል የእንስሳት በሽታን ለማጥፋት ነፃ የክትባት አገልግሎት ሲሰጥ ቆይቷል።
በጎችና ፍየሎች የደስታ መሰል በሽታ የመከላከል፣ የመቆጣጠርና ጨርሶውንም የማጥፋት ስትራቴጂ ተነድፎ እንደ አውሮፓውያን ዘመን አቆጣጠር ከ2016 ጀምሮ ወደ ስራ ገብተናል። በተለይ ይሄ በሽታ በአሁኑ ሰዓት በአርብቶ አደሩ አካባቢ በብዛት አይሎ የሚታየው። እንደ አገር ግን ማጥፋት የምንችለው በአርብቶ አደሩ አካባቢ ሳይሆን በመላው ኢትዮጵያ መስራት ስንችል ነው። ይሄ በሽታ መከላከያ ክትባት የማምረት አቅም አለን። ክትባት ማምረት ችለናል።
የቁጥጥር ስራውን ለመስራት ብዙ ስራዎች እየሰራን ነው። በነፃ የድንበር ዘለል በሽታ ክትባቶችን እያቀረብን ነው። ኤክስፖርቱንም ከመደገፍ አንጻር በሽታው ማነቆ እየሆነብን ስላለ ለማጥፋትም ደግሞ ምቹ ስለሆነ target አድርገን እየሰራን ነው።
ክትባት የሚሰጠው በዘፈቀደ ሳይሆን focused vaccination ወይም ደግሞ ውጤት ተኮር የሆነ ክትባት ነው የሚሰጠው። እስካሁን በአፋር ክልል ብቻ 8 ሚሊዮን እንስሳት በዚህ ባለፉት 4 ዓመታቶች በግና ፍየል ክትባት አግኝተዋል።
የአውሮፓ ህብረትና የዓለም የምግብና የእርሻ ድርጅትን የመሳሰሉ መንግስታዊ ያልሆኑ ዓለም አቀፍ ተቋማት ኢትዮጵያ በሽታውን ለማጥፋት የምታደርገውን ጥረት እየደገፉ ይገኛሉ።
የተለያዩ ስራዎችን እንሰራለን። የመንግስት የእንስሳት ጤና ባለሙያዎችን አቅም የማጎልበት ስራዎችን እንሰራለን። የተለያዩ የሎጂስቲክና የ technical support ኦችን በመስጠት በሽታውን የማቆጣጠር ስራ ላይ እየተሳተፍን ያለ ነው።
በኢጋድ አስተባባሪነት በ border አካባቢ ወይ ደግሞ በጎረቤት ሀገር ወደ እኛም እንዳይመጣ ከኛም ወደዛ እንደም information እየተለዋወጥ አንድ ላይ harmonize ወይ ደግሞ synchronize በማድረግ ክትባት ስራ በመስራት በሽታውን በጋራ ለመከላከል እዛ area ላይ እና ጠንካራ የሆነ ግንኙነት አለ። ስብሰባዎች organize እየተደረጉ በኢጋድ አማካኝነት lesson ኦችን ወይ ደግሞ ልምዶችን የምንለዋወጥበት መድረክ ስላለ በጋራ እየሰራን ነው።
ደስታ መሰል የበጎችና ፍየሎች የእንስሳት በሽታን ለማጥፋት በግብርና ሚኒስቴር የሚመራ ፕሮጀክት ተቋቁሟል። ፕሮግራሙም ለ4 ተከታታይ ዓመታት ሲተገበር የቆየ ሲሆን አጠቃላይ አፈጻጸሙን ለመገምገም የውይይት መድረክ ተካሂዷል።
ባለድርሻ አካላትን ጠርተን የምንገመግምበት ምን ትምህርት ወሰን፣ ምን ጠንካራ ጎን አለ፣ ምን ችግር አለ፣ ዘን ወደፊት ውስጥ ምን እንሰራለን የሚለን ከዚህ ትምህርት ወስደን ደግሞ ቀጣይ በሽታውን ለማጥፋት የሚረዳን input ወስደን የሚቀጥለው ስራ ለመስራት ነው።
የክልል ሁሉም ውጤት ለሀገር ውጤት የሚሆን ውጤት ላይ መብቃታችንን የምንፈታተሽበትና ደካማ ጎንና እንዲሁም ጠንካራ ጎን አይተን በጋራ ሆነን ካልሰራን ውጤት አልባ መሆኑን የሚያሳይበት ስብሰባዎች ነው።
ደስታ መሰል የበጎችና የፍየሎች በሽታ ከእንስሳት ወደ እንስሳት በቫይረስ የሚተላለፍ ሲሆን በሰው ላይ የሚያደርሰው ጉዳት እንደሌለ ሙያተኞች ጠቁመዋል።